ወዳጅ የሆነ ሰው፣ እውነተኛ ክርስቲያን የሆነ ሰው ዛሬ ያንተ መለወጥ ይገዛዋል። ነገር ግን ብዙዎች ደግሞ ይሄንን ለመቀበል ይቸገራሉ እና አንድሽ በፍጹም ከጎንነን። ሌላው እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ በባለፈው በጣም ብዙዎቻችሁ support እንዳደረጋችሁ ሰምቻለሁ፣ ደስ ብሎኛል። አሁንም ደግሞ እዚህ ውስጥ ያላችሁ ክርስቲያኖች በቻላችሁት አቅም ወንድማችን አንድሽን support አድርጉት ሁላችሁም። ይሄ ኦርቶዶክሳዊ አቅም ያስፈልጋል። ወንድማችን ከዚህም ቀደም ከአገልግሎት ርቆ ባልሆነ ቦታ የተገኘው ለዕለት እንጀራ ሲል፣ ስለዚህ በቻላችሁት አቅም ይህንን ወንድማችንን support እናደርገው። አንድሽን ብቻ አይደለም፣ ዛሬም ልክ አንድሽ ድሮ ለብቻው ብቻውን ሆኖ በቤተ ክርስቲያን እየቀደሰ ምዕመናንን ያቆርብ እንደነበረ ዛሬም ብቻቸውን ሆነው ያላጋዥ እየቀደሱ ምዕመናንን የሚያቆርቡ በጣም ብዙ አገልጋዮች ያሉ ክርስቲያኖች በተለያዩ የገጠር ቤተክርስቲያናት እና ባካችሁ ዛሬ ማስራታችንን እናውጣ። Okay፣ አንድሽ ሸፍኖት የነበረውን ቦታ ማንም አይሸፍነውም። በጋምቤላ ክልል በአርሴማ ቤተክርስቲያን ማንም ሳይኖር ብቻውን እየቀደሰ፣ ሌላ ንፍቅ ዲያቆን ሳይኖር፣ ሌላ ሶስተኛ ዲያቆን እንኳን ሳይኖር ብቻውን ሆኖ እየቀደሰ ምዕመናንን ያቆርብ የነበረ የቤተ ክርስቲያን ልጅ ነው። ዛሬም ልክ እንደሱ በጣም ብዙ ካህናት አባቶች አሉ። ዛሬም ድረስ ብቻቸውን ኪዳን የሚያደርሱ፣ ብቻቸውን ቅዳሴ የሚቀድሱ፣ ምዕመናንን ብቻቸውን ሆኖ የሚያቆርቡ፣ ደከመን ሰለቸን የማይሉ፣ ዕለት ዕለት መስዋዕቱ እንዳይታጎል የሚያደርጉ፣ ዕለት ዕለት ስመ እግዚአብሔርን የሚጠሩ አባቶችና ወንድሞች ያሉን እና በቻልነው አቅም ለእነሱም support እናድርግ እባካችሁን። እናንተ እንዲህ አይነት ቦታዎችን ልታውቁ ትችላላችሁ። በቻላችሁት አቅም አስራታችሁን አውጡ እባካችሁ። እና ወንድማችን አንድሽም ይኸው የቲክቶክ account ኡ እዚህ ውስጥ ገብታችሁ በቻላችሁት አቅም support አድርጉት። በቻላችሁት አቅም በውስጥ ገብታችሁ support ማድረግ የምትችሉ ሁላችሁም በውስጥ እየገባችሁ support አድርጉት። ስለምታደርጉት ነገር ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድማችን አንድሽ እና ቤላ ማለት የምትፈልጉት ነገር ካለ፣ መዝሙር ከመክፈቴ በፊት ማለት የምትፈልጉት ነገር ካለ ለእናንተ እድል ልስጥ። ከዛ በኋላ ደግሞ አቤላ recommend አድርግልንና አንድ ዜማ ዛሬም ይልልናል። አንድሽ ማለት የምትፈልጉት ነገር ካለ ትሉና አንድሽ አንድ ዜማ ይልልናል። ያንን ሰምተን ከዛ በኋላ መዝሙር እንሰማና ያው ሀሳባችን እንደመድማለን ማለት ነው። ለሁለታችሁም እድል ልስጥ፣ አቤላና አንድሽ።
እሺ፣ አመሰግናለሁ። ከማውራቴ በፊት ፈለገ አትናቴዎስ እንዳለው እኔ ከቤተክርስቲያን የወጣሁበት ምክንያት እሱ እንዳለው ነበርና አሁን ላይ ያ ብቻ አይደለም። ዋናው የቤተክርስቲያን አገልግሎት ክርስቶስ ካለ ከኔ ጋር ምንም ነገር ይሆናል። ገንዘብ ብቻ ምንም አያደርግም በዚህ ሰዓት። ክርስቶስ አሁን ተመልሶልኛል። የድሮ ፍቅሬ፣ ማንነቴ፣ የምፈልገውን ነገር እንድመለስ ሰዎች support አድርገውኛል። በቃ አንተ ተመለስልን፣ እንዳንተ አይነት ዲያቆን እንፈልጋለን፣ እንዳንተ አይነት ዲያቆን እንዴት ይወጣል እያሉ እየደወሉም እየነገሩኝ አካውንትን አስቀምጥና እንደዚህ እንደዚህ የምትፈልገውን ነገር እንርዳ፣ ከዛ በኋላ ቤተክርስቲያን ትመለሳለህ ምናምን ሲሉኝ፣ አይ ጳጳስ የሆነ የደወለልኝ መነኩሴም አሉ፣ የገብርኤል አስተዳዳሪ መሰለኝ፣ የእንትን ሐዋሳ ገብርኤል የሲዳማ፣ እና ደውለውልኝ ምን ላድርግልህ ምናምን ሲሉኝ አሁን ላይ ከፈለገ አትናቴዎስ ጋር ውይይት አለኝ፣ ብዙ ነገር አለኝ። እናም ከእሱ ጋር እንትን እስክል ድረስ አሁን ላይ ምንም ነግሮት ነገር የለም ብዬ እስካሁን ድረስ እንትን እያልኩ ነበር። ስራም ልክፈትልና ስራ እየሰራ የቤተክርስቲያን ራሱ ማገልገል ትችላለህ፣ እኔ የቤተክርስቲያን ልቀጥርህ ነበር ምናምን አሉ። እናም አሁን ላይ በቃ እኔ ቤተክርስቲያንን ማገልገል እፈልጋለሁ ስራ እየሰራው።
የሚለውን መዝሙር የመረጥኩበት ምክንያት ሁላ እሱ ነው። እና ምንድን ነው፣ እናቴ የሆነ ሰዓት እግሯን አሟት መሄድ አትችልም። ተሸክመናት ነበር ከቤት የምናወጣት የምናስገባት። ከዛ የሆነ ሰዓት እኔም father ን ተሸክመን እያስገባናት ወደ ሆስፒታል መሄድ ሄደች። በቃ ሰውነቷን ሁላ ይበላት ነበረ ምንም። ከዛ መቱ እኛ ቅርብ ነው ከለጋምቤላ መቱ ሄደች። መቱ ሂዳ 300,000 ብር ምናምን ተባለች ለሕክምናው ማለት ነው። ከዛ ወደ ጅማ refer ጻፉላት። እነሱ ደግሞ ጅማ ላይ 300,000 ብር ምናምን መክፈል አቅም ስላልነበራት Sister አዲስ አበባ ጠራቻት፣ እህቴ ይዛ ያለችው እሷ ጠርታት የሲስተር ባል እጣ ጣለላት የእንትኖቹን የቤተክርስቲያን ስም ጽፎ፣ ከዛ ቃጽላ ማርያምን አነሳች mother ማለት ነው። ከዛ ቦሌ አራብሳ ቃጽላ ማርያም 2 ሳምንት አልተጸበለችም። ወዲያውኑ የዳነችው፣ መሄድ የጀመረችው ማለት ነው። በቃ ምን ልበልህ፣ ሰው ተሸክሟት ነው ጸበል የሚያስገባት የሚያወጣት። ግን ቃጽላ ማርያም ሂዳ በ2 ሳምንት ውስጥ በቃ መሄድ ጀመረች ማለት ነው። ይህን መዝሙር የምወደው አንድ ደግሞ ለዛ ነው። በቃ ውለታዋ አለብኝ የድንግል ማርያም ማለት ነው። እናቴ ቁማ እንድትሄድ አድርጋልኛለች። እና ይህን ነገር ዓለም እንዲያውቁ እፈልጋለሁ። ልጇ በእሷ ላይ እየሰራ እንደሆነ እንዲያውቅ እፈልጋለሁ። የምሬን ነው። እኛ ብዙ ነገር ይደረግልናል፣ ብዙ ነገር እናውቃለን፣ ብዙ ነገር እናያለን። ብዙ ሰው እንደውም ብዙ ጊዜ ስለምን ሲከራከር እሰማለሁ። ስለ ታምረ ማርያም ምናምን ሲከራከሩ እሰማለሁ። እኛ ራሱ እኮ ብንጽፈው ያልጻፍነው ብዙ የማርያም ታምር አለ፣ ልጇ በእሷ ላይ የሰራው ማለት ነው። ግን አልጻፍነውም እኛ። ግን ብዙ ነገር ውለታ ተውሎልናል። በጣም ብዙ ውለታ ማለት ነው። እኛ የምንፈልገውን ነገር ለፈጣሪ እነግረዋለን፣ እሱ የሚያስፈልገን ነገር የበለጠ ነገር ይሰጠናል ሁሌም ማለት ነው። እና አመስግኑልኝ፣ ድንግል ማርያም ከነ ልጇ አመስግኑልኝ። በዚህ አጋጣሚ ይህን ልናገር ነው የምፈልገው። አመሰግናለሁ። እሱን የሚረዱት ሰዎችም አንዳንድ ሰዎች እያወሩ ነው። ሁሉንም እግዚአብሔር ያክብርልን። ለ comment ኣችሁም ለሁሉም በቃ እግዚአብሔር ያክብርልን። እናንተ ለእኛ ሞራል ነው እየሆናችሁ ያላችሁ። በጣም ከዚህ በላይ እንድንሆን እያደረጋችሁ ነው። በተለይ comment ኦቹ እንጃ፣ እኔ ደግሞ በጣም ከብዶኛል፣ ለመሸከም አልቻልኩም። እኔ የማደርገው ትንሽ ነገር ነው። ሰው ለእኔ እየሰጠው ያለው ፍቅር በጣም ብዙ ነው። አመሰግናለሁ እውነት እና አመሰግናለሁ። አንተንም አመሰግናለሁ።
አቤላ፣ እኔም በጣም ነው የማመሰግነው። አንድ ሺህ ማለት የሚፈልገው ነገር ካለ?
እኔ ደግሞ መዝሙሩን የምወድበት ምክንያቴ አረሳውም ደጅሽን የምለው ቅዳሴ ላይ ድሮ የማስታውሰው፣ ድሮ እያለሁበት የማስታውሰውን ነገር ሌላ ቦታ ላይ መጥፎ ቦታ ላይ ሆኜ ሳስታውሰው በቃ ያን መዝሙር ሳዳምጠው በቃ በጣም ውስጤን ነው የሚሰረስረኝ። ፍላጎቱ አለኝ ግን መሄድ አልቻልኩም። እና ቤተክርስቲያን አንዳንዴ ሲከፋኝ ሄጄ ድንግል ማርያምን ስነግራት ታጽናናኛለች። ከዛ ደግሞ እዛ ቦታ ላይ ተመልሼ እሄዳለሁ። ድጋሚ ደግሞ እዛ ለመሄድም እጸልያለሁ። ድጋሚም ደግሞ አልቻልኩም። እሺ እሺ እያለች እሷም ብርታትን ትሰጠኛለች። ከዛ ሲሄድ ታጽናናኛለች። ከዛ ስወጣ ደግሞ በቃ ድጋሚ ፍላጎቴ ይጨምራል። እና እንደዛ ነበር። በቃ አረሳውም ደጅሽን ብዬ በቃ መዝሙሩን የወደድኩበት እና የተስማማሁበት፣ እሱ ይሁን ሲል የተስማማሁበት ምክንያት ያ ነው። በጣም የምወደው መዝሙር ያ ነው። በቃ በዛ ተንስእ ልበላችሁ፣ በቃ ተንስእ ለጸሎት በቃ እሺ።
ያው አንድሽን እንግዲህ ከሰሞኑ በጣም እያደከም ነው ስለሆነ ለዛ ነው። በጣም ነው ግን የምናመሰግነው አንድሽ፣ በጣም ነው የምንወድ። አሁንም ልክ እንደ ከዚህ ቀደሙ ክርስቶስን እንድታገለግለው እንፈልጋለን። ሁላችንም አንድም አገልጋይ በምንም አይነት ጉዳይ ከቤተክርስቲያን እንዲርቅ አንፈልግም። አንድም አገልጋይ፣ አንድም አገልጋይ። በዚህ አጋጣሚ በአገልግሎት ሆናችሁ በዚህ አጋጣሚ ይህ መልእክት ከደረሳችሁ ይህ መልእክቴን እንደው ከቻላችሁ ለሁሉም በተለይ በተለይ እንደው በቤተ ክህነት ውስጥ ለሚያገለግሉ አባቶችና ወንድሞች ያደርሱልኝ። እኛ ክርስቲያኖች አንድም አገልጋይ ከቤተ ክርስቲያን አገልግሎቱ እንዲደናቀፍብን አንፈልግም። እኛ የቤተ ክርስቲያን ልጆች ነን እና እርግጥ መንፈስ ቅዱስ አንድ ነው፣ ቅዱስ ጳውሎስ ይላል። የመንፈስ ቅዱስ ስጦታዎች ደግሞ ልዩ ልዩ ናቸው። ለአንዳንዱ የማስተማር፣ ለአንዳንዱ የመዘመር፣ ለአንዳንዱ ጸሎት የማድረግ፣ ለአንዳንዱ ጡም ዜማን የመስጠት፣ ለአንዳንዱ ጥሩ ተመስጦን፣ ለአንዳንዱ ድውይ መፈወስን መንፈስ ቅዱስ ለሁሉም የተለያየ ጸጋን ይሰጣል እና ሁሉም እንደየጸጋው ቤተክርስቲያን እንዲያገለግላት እንፈልጋለን። ሁሉም እንደየጸጋው ምናልባት።